ቅዱስ ሚካኤል ይመጣል። ና በስላሴ ስም ና። ና። ተንበርከክ፣ ተንበርከክ።
Oh my God.
እሺ፣ ሄደህ ነበር አይደል? እሺ፣ እዛ ተቀመጥክ። ማን ያዘክ?
እኔ ምን አውቃለሁ? ራሴን የመሰለኝ አሁን።
እሺ፣ ማን ያለው? እ? አይነ ጥላ ተማሪ ነች አይደል? እ? ከማን ጋር ነው የመጣችው? ብቻዋን። ስንት ዓመቷ ነው? ጀግና ናት። ተማሪ ነች።
ተማሪ ነች።
እሺ፣ አንተ ምን እያረካት ነው?
ምን በቃ ምን
እ? ያላረኳት?
Sleep paralysis አለባት።
እ?
Sleep paralysis, sleep like
ስትነሳ፣ ስተኛ።
ጨንቃታለሁ።
ሰማችሁ?
ትታገላለች።
Sleep disease ወይም ደግሞ sleep paralyzed ይባላል።
እመቤቴ።
ዝም በል እስኪ። ይሄ በሽታ ምን አይነት እንደሆነ በቀላሉ ልንገራችሁ። ማታ ስትተኙ መጥቶ የሚያንቃችሁ ነገር አለ። ከዛ በኋላ አትነቃነቁ፣ ትፈዛላችሁ፣ አልጋ ላይ ትደነዝዛላችሁ፣ እጅ እግራችሁ አይሰራም። በስመ አብ ማለት ትፈልጋላችሁ፣ አትችሉ። ጮኻችሁ የሆነ ሰው መጥራት ትፈልጋላችሁ፣ አትችሉ። ይሄ ብቻ አይደለም። እንደገና ጠዋት ስትነሱ አንገታችሁ፣ አእምሯችሁ ይሰራል፣ እጅ እግራችሁ ከአልጋ ላይ መንቀሳቀስ አይችልም። ቢንቀሳቀስም መነሳት አይሆንላችሁ። ሌሊት እየመጣ የሚያንቀው የቤተሰብ ዛር፣ አይነ ጥላ፣ ይህ sleep disease ወይም sleep paralyzed የሚባለው በዚህ በሳይንሱ የሚሰጠው ስም ነው። ለዚህ መድኃኒት ይሰጣሉ፣ መፍትሄ የለውም። አይነ ጥላ፣ የቤተሰብ ዛር፣ ሰይጣን፣ አጋንንት፣ የአየር አጋንንት እንደሆነ አይታወቅም። ሰው ችግሩን ተሸክሞ በስቃይ ይኖራል። እሺ፣ እንደዛ ነው የምታደርጋት?
Paralysis አለባት።
እሺ፣ ሌላስ?
Porn አስጀመርናት።
እሺ።
ማታ ሌሊት 6 ሰዓት እንቅልፏን ተኝታ እያለ ከዛ ሰይጣን እኔ ተገለጥኩና ከዛ ኋላ ተነሳች፣ ማየት ጀመረች። በህይወቷ ቆይቶ አርጋ አታውቅም እንደዚህ።
ይሄ porn ቪዲዮ ታሳያታለህ።
Yeah፣ ከዛ ኋላ አንድ ሳምንት ምናምን ቆየችና በቃ አለ አይደለ ልክ እንዳልሆነ ገባት፣ ልክ እንዳልሆነ ገባት። ፈጣሪ ትፈራለች፣ እግዚአብሔርን ትፈራለች። ከዛ ኋላ በኋላ ንስሐ ገባች። ንስሐ አባት ያዘች፣ ኦክላንድ ሚካኤል ንስሐ ነገረቻቸው። ጸልይ አሏት። ድሮም ጸልያለች። ሰይፈ ስላሴ፣ ውዳሴ ማርያም፣ መዝሙር 50 ጸልያለች። ከዛ ኋላ በቃ ትዳር እንድትጠላ አላግባም ትላለች። በቃ ከዛ ኋላ ተመልሰን አሳየናት። እንደዚህ አይነት ቪዲዮዎች ያለች research ትሰራ ነበረ። ዩኒቨርሲቲ፣ ትልቅ ዩኒቨርሲቲ የምትማረው research ዋን ትታ አስትተናት ማለት ነው። እናሳያታለን። Mentor ኦቹ በጣም ጥሩ ስለነበሩ ረዷት። ትምህርቷ ላይ ትሰራለች፣ ግን በቃ
ይሄን porn ቪዲዮ አሳይተህ መጨረሻ ምን ልታረጋት ነበር? እ? ህይወታቸውን ነው የሚያመሰቃቅለው፣ ህይወታቸውን ነው የሚያበላሸው። ሌላስ ምን አረካት? እ? እ?
ውጤቷ ጥሩ አይደለም። ትሰራለች።
እስኪ ሰይጣኑ ምን መስለን የታየሃት? እ?
ጎፈር ያለው ነገር።
እሺ።
በህልሟ ኮሌጅ መጨረሻ ላይ ከመሄዷ በፊት የሆነች ፈረንሳይት ልጅ ጋር አወራችና ከዛ ላይ እኔ ተገለጥኩኝ። ከዛ ላይ ልጅቷ ነቃችና ግን ማየት ጀመረች እና ለምን እንደጀመረች ማታውቅም። በቃ እኔ ታየው። ከዛ ኋላ ያንን ማየት ጀመረች። አንድ ሳምንት ምናምን ቆየች። በዛ ወዲያው ቆይታ ንስሐ ገባች። ከዛ ተመልሰን ደግሞ ክረምት ሲገባ፣ summer ሲገባ research እየሰራች ነበር። ካምፐስ ነበር የቆየችው። በቃ research ቿን አስትተን እናሳያታለን እና በቃ እናሳስራታለን። ስር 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 ነው የምናደርጋት። ትጸልያለች፣ ትጸልያለች፣ ትጸልያለች።
ትጸልያለች።
አዎ፣ ጸልያለች። አስቆርበናት ነበር።
እሺ።
ቆርባለች፣ ቆርባለች፣
አሁንም ትቆርባለች።
አሁንም አቆመች።
አስቆምካት።
መጨረሻ ላይ በቃ ራሷን እንድትነካካ ምናምን አደረግናት።
ግለ ወሲብ ማለት ነው። እሷ እግዚአብሔር አግዟት፣ እግዚአብሔር አድሏት፣ እመቤታችን ደርሳላት ይኸው ተያዘ። ሚስጥሩን አወቀ። እዚህ ሀገር ልጆቻችሁ በክፍላቸው ይቀመጣሉ። ስልክ አላቸው። ስልካቸውን ሲጎረጉሩ ይውላሉ። ምን እንደሚያዩ አታውቁም። እጅግ በጣም አስፈላጊ የሆነ ነገር አዩ፣ የማይጠቅማቸውን ያሉ። በተለይ ይሄ porn የሚባለው ግለ ወሲብ በጣም ብዙ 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 ሰዎች በተለይ ወጣት በዚህ ተጠቅቷል። መጨረሻችን ምን እንደሆነ በዚህ አካሄድ እግዚአብሔር ብቻ ነው የሚያውቀው፣ እኛ አናውቅም። ያስፈራል፣ ያሰጋል። በእውነት ልጆቻችሁን ጠብቁ፣ በሃይማኖት አሳድጉ። አለበለዚያ እዚህ ሀገር ልጆቻችሁን ለሁለት አካላት ትሰጣላችሁ። ወይ መንግስት ይወስደዋል፣ ወይ አጋንንቱ ይወስደዋል። እሺ፣ ሌላ ምን አረካት? ይገርማል። ቅባ ቅዱስ ቀባናት። ነገ ስትጠመቅ ይሸኛል ብዬ ነው ያሰብኩት። ሄደች ተቀመጠች። ኪዳነ ምሕረት ያው አዙራ መጣቻት። እንዲሄድ ስላልፈቀደች። እቺ ታቦት በእውነት ታምረኛ ናት። ቅዱስ ዮሐንስ ታምረኛ ነው። የአክስታሞች ልጆች ናቸው እዚህ ያሉት። ዮሐንስና እመቤታችን ታውቃላችሁ አይደል? ቅድስት ኤልሳቤጥ ለእመቤታችን አክስት ናት። እግዚአብሔር ይመስገን። አይበቃህም? ይበቃሃል።
እሺ፣ ይበቃኛል።
ከዚህ በኋላ porn ቪዲዮ ማሳየት የለም። በትምህርቷ በሕይወቷ መፈተን የለም።
አዎ።
በነገራችን ላይ ይሄ ቪዲዮ ጣጣው ብዙ ነው። ወዳችሁ ፈቅዳችሁ ያስገባችሁትን አጋንንት ወዳችሁ ፈቅዳችሁ ለማስወጣት ትቸገራላችሁ። እነሱ በዚህ በማህበራዊ ሚዲያ ሉሲፈርን፣ የዝሙት አጋንንትን፣ ሰይጣንን ነው የሚያስፋፉበት። ልጆቻችሁን የሚቀሙበት አንዱ ስልት ይሄ ነው። እሺ ተዘጋጅ፣ ተዘጋጅ። ጥሩ ነበር የምትማረው?
በጣም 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 በጣም።
ትምህርቷን ልታስተዋት ነበር። እንዴት አውቃ መጣች? እስኪ።
ራሷን እንደዛ አይነት ሁኔታ ውስጥ ስታገኝ ምን አይነት ሁኔታ ውስጥ፣ ምክንያቱም ባለፈው በህልም አይታለች። ያንን ህልም ካየች በኋላ ሰይጣን የታየዋትን ያንን ፊልም ማየት ጀመረች። ከዛ ላይ ደግሞ ውጤቷን ስታይ ትሰራለች፣ በጣም በጣም ትሰራለች። በቃ እንደሷ የሚሰራ የለም። ግን በቃ ማግኘት ያለባትን ማለት ግን ቢሆንም እመቤታችን ትሰጣታለች።
እንዴት ወደዚህ መጣች? ራሷ ነች?
ነው። አክስቷ ቤት ነበረች እና የማይሆን ነገር እያደረገች ምን ሆንኩ ብላ ስታስብ ለካ አይ በቃ ከዛ ላይ ለምንድን ነው መምህር ሄኖክ እዚህ አሜሪካ እንኳ ይመጡ እንደሆነ ብላ በአጋጣሚ September 2nd video community የእርሶ YouTube ላይ ሄደችና ስታይ ሎስ አንጀለስ ሎስ አንጀለስ ይርቀኛል ሆቴል ምናምን book ለማድረግ ሞከረች። ከዛ ተወ አስተውናት አስተውናት።
አስተውል።
ከዛ ደግሞ በኋላ ደግሞ ዮሐንስ ገዳም፣ ዮሐንስ ገዳም፣ ዮሐንስ ገዳም ሰሜ ግባው ሰሜ ግባው እዛ ሄደች ሄደችብን ሄደችብን። ከዛ በኋላ ይህ ነገርማ የሆነ በቃ የፈለገው ማለት ብር ኑሯት አይደለም፣ በቃ መውጣት አለበት፣ ይኸው እግዚአብሔር ይሰጠኛል ቀሪውን ብር ብላ ለ3 ቀን ሆቴል book አድርጋ airport airplane ትኬቷን book አደረገች። በቃ እንዴት ራሱ እንደመጣች ትናንትና ሆቴል ውስጥ ለምን መጣሽ እንላታለን። ለምን መጣሽ ማለት ምን ልታደርጊ፣ ምን ልትሆኚ ነው የመጣሽው? ምን ልታደርጊ ነው የመጣሽው? ምን ሚሊዮነር ነሽ፣ ሚሊዮነር ነሽ፣ እንዴት ብር የለሽም እኮ አሁን ገንዘቡ ምን ልትሆኚ ነው ምናምን እላታለሁ። እሷ ግን ችግር የለውም ማለት አሁን ተማሪ ነው፣ ምን ወጪ አለብኝ፣ በቃ ችግር የለውም፣ እናንተ ከቆያችሁ የበለጠ ነገር ትሰሩኛላችሁ ብላ መጣችብን መጣችብን።
ጎበዝ ነች። እናንተ ከቆያችሁ ምን ታደርጋላችሁ? የበለጠ ችግር ጥፋት ትፈጥራላችሁ አለች። ገንዘብ የላትም፣ በሌላት ነው የመጣችው። ዋጋ ከፍላ ነው የመጣችው።
እንዲህ አይነት ዋጋ ስትከፍሉ እግዚአብሔር ደግሞ የድነቱን ዋጋ ይከፍላችኋል። አቡነ ተክለ ሃይማኖት ክንፍ ለማግኘት እግር አጥተዋል። በመንፈሳዊ ሕይወት ውስጥ ድነት፣ ጸጋ፣ በረከት በማጣት ሕይወት ውስጥ ነው ያለው። በማግኘት ብቻ ነው። ስታጡ ታገኛላችሁ።
እላኩ እሺ፣ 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 በቃኝ፣ እሺ፣ በቃኝ፣ እባክህን በቃኝ፣ ሚካኤል በቃኝ፣ ሚካኤል።
አሁን ቅዱስ ሚካኤል
ቅዱስ ሚካኤል፣
ዓይን ቢኖረን እኮ ይታገል ነበር ማለት ነው። እኔ አልያዝኩትም፣ ምንም አላረኩትም። ይኸው አናቱን ቢቀጠቅጠው።
ቅዱስ ሚካኤል። ሚካኤል ተወኝ፣ አሳዳጊዋ ሚካኤል ተወኝ፣ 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 ተወኝ።
እሺ፣ ይሄ ውሸት ነው። አሁን ይሄ ድራማ ነው።
ሚካኤል፣ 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 ወይኔ፣ ወይኔ፣ ወይኔ ሚካኤል፣ ወይኔ ሚካኤል፣ አባቴ ሚካኤል፣ ወይኔ ሚካኤል። እሺ፣ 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 መልአኩ በቃኝ። እሺ፣ እሺ፣ በቃኝ።
ተንበርከክ። በቅዱስ ሚካኤል ተንበርከክ።
እሺ፣ እሺ፣ እሺ።
ቅዱስ ሚካኤል በስውር ሳይሆን በግልጽ ሲይዘው ሲቀጠቅጠው እንደዚህ ነው። ዓይን ቢኖረን መንፈሳዊ ዓይናችን ግልጥ ቢል እኮ መልአኩን እናያለን። ለነገሩ እንኳን መልአክ ለማየት የወደቀውን እንደው የተጣለውን እንኳን መንፈስ እኮ ማየት አንችልም። ጠላታችንን እንኳን አናይም። እሺ፣ ማን ያደፈጥክ የተደፈጥክ? የቡዳ መንፈስ። እሺ፣ በምኗን የገባው? በምኗን የገባው? በአእምሯ። እሺ፣ ቡዳ ብቻ ነህ ወይስ ሌላ አለ? መተት። የሚገርም ነው። እሺ፣ የምን መተት? የዕድል መተት፣ የአእምሮ መተት፣ የቤተሰብ መተት። እሺ፣ እሺ፣ ምን አደረጋችሁ አተባብራችሁ?
በቃ እንዳይሳካላት ነበር እቅዳችን፣ አልሆነልንም። እንዳይሳካላት ነበር እቅዳችን፣ አልሆነልንም።
አልሆነም።
በቃ ማሰር ነበር የምንፈልገው። ማሰር በቃ ማግላላት በቃ ምናምን አይደለ በቃ ትምህርቷ ላይ እንዳይሳካላት፣ ስራዋ ላይ እንዳይሳካላት። በጣም ጎበዝ ተማሪ ነች። እውነቴን ነው። በኢትዮጵያ ውስጥ በጣም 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 አንደኛ ተማሪ ነበረች።
በጣም ጎበዝ ተማሪ ነች። እሺ።
አቤት እኮ ሚኒስት ምንድን ነው ማትሪክ እኮ ከኢትዮጵያ ውስጥ ትልቁን ያመጣች እሷ ነች። እሷ ነች። አለች ሰቀለች፣ ሰቃይ ነች። በቃ ሰቃይ ነች። አሁንም ትሰቅላለች እኮ። ችግሩ እኮ ለወደፊትም እኮ ስለምትሰቅልብን ነው። በቃ ማሰር ነው የምንፈልገው። ትሰቅላለች። ስታንፎርድ ነው የምትማረው እኮ ይህች ማትረባ። አይ፣ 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 ስታንፎርድ ነው የምትማረው። ስታንፎርድ፣ ስታንፎርድ፣ የዓለም ትልቁ ዩኒቨርሲቲ እኛ ስንዘጋባት አለ። አዎ፣ እዛ ዩኒቨርሲቲ ስንተዋት እዚህ መጣች። በቃ መጣች። በቃ ለውጥ ሳይንቲስት እኮ ነች።
ስንት ነበር ውጤት ያመጣችው? ኢትዮጵያ ሚኒስትሪ? ሚኒስትሪ 100። እሺ፣ 10ኛስ?
4 ነጥብ ማለት ከኢትዮጵያ እኮ አንደኛው ትልቁ እንደዛ መጣ አያውቅም።
4 ነጥብ።
በቃ የመጨረሻውን ወሰደችው እሷ። ከዛ በቃ የመጨረሻውን እሷ ወሰደች። አንደኛ ነች። በቃ ውጤቷ ታይቶ አይታወቅም። እና ማነው ለራሱ መምህር ማለት ነው እናንተ ትምህርት ቤት ትልቁ ከኢትዮጵያ ውስጥ ታይቶ የሚታወቅ ትልቁ ውጤት ያመጣች እሷ ነች አለው።
ከዛ እድሏን አእምሯን ፈለጋችሁ።
አዎ፣ በቃ ከዛ 10ኛ ክፍል ስገባ ስርስር አሰላት።
ሲኖራችሁም ችግር ሳይኖራችሁም ችግር እኮ።
ትሰራለች፣ ትሰራለች፣ ትለፋለች፣ ትለፋለች፣ ትደክማለች፣ ትደክማለች።
የሚገርም ነው።
ማግኘት አለባት ግን አታገኝም። ከዛ በኋላ 12ኛ ክፍል ልክ ስትገባ ውጭ ሀገር application ጀመረች ምናምን ዘጋ ነው። በቃ እሱንም ዝግ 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 ታደርግ ነው። ሁለት ዩኒቨርሲቲ ተቀበላት። ጥሩ financial aid አልሰጧትም። ሰባት ዩኒቨርሲቲ፣ ትላልቅ ዩኒቨርሲቲ waitlist አደረጓት፣ መጠባበቂያ ላይ አስቀመጧት። እዛ ልጅቷ በቃ ደበራት፣ በቃ life ደበራት። ግን የበለጠ ደግሞ ወደ ሃይማኖት ቀረበች። ችግር እኮ እሱ ወደ ሃይማኖት ቀረበች።
እግዚአብሔር ይመስገን። ተነስ፣ ምንም አትሰራም።
ነው።
ተነስ። በኢትዮጵያ ጥሩ ጎበዝ ተማሪ ነበረች። አእምሮ እድሏ ተፈለገ። ጥሩ ነገር ካላችሁ ክፉ ሰዎች የእናንተን ጥሩ ነገር ይፈልጋሉ። እሺ፣ እህት ያለችማ እንግዲህ የት አለች? ኢትዮጵያ?
ኢትዮጵያ ውስጥ ልጅ እሷ ጎበዝ ነች።
እሺ።
ጭንቅላቷን ያዝነው እሷ በቃ ስንት ነገር መስራት እኮ የምትችል ልጅ ነች።
እሺ።
በጣም ከእሷ ራሱ ትበልጣለች። በቃ ያዝን ስድስተኛ ክፍል ሶስተኛ ምናምን ወጣች። ከዛ በኋላ አልማረችንም። ከዛ ወንድሟ እንዴ ታናሽ ወንድሟ፣ ታናሽ ወንድሟ።
አሁን ምንም አይሰራም።
ታናሽ ወንድሟ በቃ እናቷ አባቷ ሁሉም እኮ ተይዘዋል። ቤት ጀምሮ ማለት አልተጨረሰላቸው።
ቅድም ሱሪ አድርጋ መታ እንደው አባቴ ሱሪ ስላረኩ ነው አለች። ልብሽ ነው ዋናው፣ ሱሪ አይደለም።
G+3።
ቀሚስ ለብሰው እ? ልብ የሌላቸው ደግሞ ስንት አሉ። ሱሪ ለብሰው ደግሞ ልብ ያላቸው ሲታዩ ዝብርቅርቅ ያሉ ይመስላል፣ ግን ውስጣቸው ደግሞ ንጹህ ነው። የእግዚአብሔር አሰራር እኛ እንደምናስበው አይደለም። እሺ ተዘጋጅ።
Plus three ቤት አላቸው። አስቆሙ በቃ።
እሺ እሱ ምንም አይሰራልኝም። አሁን እሷ ላይ ያላችሁት ነው የምትሄዱት። ተዘጋጅ። በስላሴ ስም በልጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በሊቀ መላኩ በቅዱስ ሚካኤል ስም።
በቅዱስ ሚካኤል።
የቡዳ መንፈስ፣ የአእምሮ መተት፣ የዕድል መተት፣ የሰላቢ መተት፣ የሚስጥር መተት፣ ያደፈጥን የተደበቅን ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
የአእምሮ መተት፣ የዕድል መተት፣ የሰላቢ መተት፣ የሚስጢር መተት፣ አንድም ሳንቀር
በስላሴ ስም ለዘላለም በሲኦል ታስረናል።
ለዘላለም
በል አምስቴ ጮህ እናውጡ አንድ ላይ ቶሎ በል። በቅዱስ ሚካኤል ስም ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት። በል የመጨረሻ ቅዱስ ሚካኤል ሲኦል ያውርድ። አይ አልቀናል እኮ፣ ያለን ይመስለናል። የለንም እኮ፣ የለንም እኮ። እግዚአብሔር ይሁን። ደህና ነሽ? እጅግ በጣም genius ተማሪ ነበርሽ። እ? ከኢትዮጵያ አንደኛ ነበረ ከተማሪዎች ወጣሽው ከጠቅላላ።
ይኸው 10ኛ ክፍል መምህራችን ናቸው። እንደዛ አሉ አሉ ነው፣ ግን ጥሩ ውጤት ነበረኝ።
በዛም ነው እዚህ መተሽ ለመማር እኮ የቻልሽው። ትልቅ ዩኒቨርሲቲ ነው የምትማሪው።
አዎ፣ በቃ በመጨረሻ ሰዓት።
መብራን ትምህርትሽን ከፍጻሜ ታደርስልሽ በሏት። በእውነት ለሀገር ለወገን የምትጠቅም እግዚአብሔር ያድርግልን። ቅዱስ ሚካኤል በስላሴ ስም ጠባቂ መልአክ ይሁንሽ፣ አይለይሽ።